ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ ጉዳያችን የተሰኘው ፕሮግራማችን ነው። በዛሬ ጉዳይ አድርገን በአጀንዳነት ያጨነው ደግሞ የአፋን ኦሮሞ ቋንቋ በ Google Translate ወይንም መተርጎም ላይ መውጣትን አስመልክቶ ነው። ይህ ሂደት እንግዲህ ከፍተኛ ጥረትና ልፋት የጠየቀ ጉዳይ ነው። በዚህ ጉዳይ ላይ እዚህ አባይ ሚዲያ ስቱዲዮ መጥተው ሊያነጋግሩን ፈቃደኛ የሆኑት ወጣት አብዲሳ ባንጫ ናቸው። ወጣቱ እንግዲህ በዋናነት ከዚህ ፕሮጀክት ጀርባ ሞተር ሆኖ ያገለገለ ነው። እንኳን ደህና መጣ።
አክብራችሁ ስለጠራችሁኝ አመሰግናለሁ።
ያው እንግዲህ ወጣትና አንቱና አንተ በአንተ ልቀጥል ይፈቀደልኛል።
ግድ ነው።
እሺ፣ በዋናነት እንግዲህ በተለይ ቋንቋ የአንድ ሕዝብ ማንነት፣ ባህልና ማንነቱን የሚያስተላልፍበት ትልቅ መሳሪያ እንደሆነ ይታወቃል እና ቋንቋ ደግሞ አሁን ባለው በ globalization ዘመን ደግሞ ግዴታ በተለይ የሳይንስ የምርምር ተቋም ውስጥ መግባት መቻል አለበት ማንነትን አዝሎ ይባላል። እናም ደግሞ እንግዲህ ቋንቋ ላይ ከፍተኛ ኢንቨስትመንት ይጠይቃል። በጣም የቋንቋ ተናጋሪዎች invest ማድረግ መቻል አለባቸው፣ መልፋት መቻል አለባቸው። አፋን ኦሮሞ በኢትዮጵያ ታሪክ ውስጥ እስካሁን በቋንቋው ታሪክ ውስጥ አንዳንድ ጊዜዎች ላይ ሲገፋ የነበረ፣ በኋላም ደግሞ ተቀባይነት ሲያገኝ ግን challenge ኦች በየጊዜው የሚገጥሙት ቋንቋ ሆኖ አይተነዋል። አሁን ግን የትምህርት ነው፣ የራሱ ጽሑፍ ያለው ቋንቋ ሆኗል። ዛን የትምህርት ሆኗል። የሳይንስ እና የምርምርም እየሆነ ነው። አሁን በተጨባጭ ባየነው ደግሞ እንደ አዲስ surprise ሆኖ የቀረበልን ደግሞ አፋን ኦሮሞ የ Google Translation ላይ ገብቷል፣ ወይንም የጉግል መተርጎም ላይ ገብቷል። እንደ ሌሎች ቋንቋዎች አፋን ኦሮሞ በሌላ ቋንቋዎች የሚተረጎም፣ ሌላን ቋንቋዎች ደግሞ በአፋን ኦሮሞ የሚተረጎምበት platform ነው። ይሄ platform እንግዲህ ይሄ ማለት አፋን ኦሮሞን ዓለም አቀፍ ደረጃውን ከፍ የሚያደርግ ስራ እንደሆነ ይታወቃል። ከዚህ ጋር ተያይዞ ግን ብዙ ጊዜ ሲባል የተባለው ይሄ ነገር ሆነ ሲባል ምንድን ነው፣ ከጀርባ ማን ምን ሰራ የሚል ጥያቄዎች ነው የሚነሱት። ይህንን አፋን ኦሮሞ ዓለም ላይ ካሉ ቋንቋዎች መካከል ወይንም ደግሞ ጎልቶ ከሚታዩ መካከል ጎግል ላይ መግባቱ ብቻውን ዝም ብሎ የመጣ ነገር አይደለም። ከጀርባ ብዙ ስራዎች እንደተሰሩ ይታወቃል። ከነዚህ ስራዎች ጀርባ እና አድካሚና አልፊ ስራዎች ጀርባ ደግሞ በብዛት እያየን እንዳለ ነው ደግሞ ያንተ ስም ይጠቀሳል። በተጨባጭ ወጣት ነህ። ቋንቋን የሚያክል ተደራጅቶ በ Google Translation እንዲገባ ማድረግ መቻል ደግሞ ራሱ huge ስራ ነው እና ትልቅ ስራ ነው እና እንዴት ልትሰራ ቻልክ ከሚለው በፊት ግን አብዲሳ ባንጫ ማን ነው? የት ተወልዶ እንዴት አደገ? ወደዚህ አይነት ስራውስ እንዴት ገባ?
አብዲሳ አብዲሱማ የሚባል አለ በአፋን ኦሮሞ። አብዲሳ ወጣት አብዲሳ ባንጫ ጃራ እባላለሁ። በምዕራብ አርሲ ነንሰቦ ወረዳ ነበር የተወለድኩት። እስከ የገጠር ገበሬ ልጅ ነኝ። ከብት ምናምን ስጠብቅ ነበር እስከ ስድስተኛ ክፍል። Actually ከብት መጠበቅ ደረጃ አልደረስኩም። ከልጆች ጋር ሲውል ነበርና ስድስተኛ ደረጃ ላይ ስደርስ ወደ ከተማ መጣሁኝ። ዶዶላ ከተማ። ዶዶላን elementary እና high school ን እዛ ጨረስኩኝ። ፈጣኝ ነበርኩኝ። ብልሳ ይባላል ስሜ በቤት። ብልሳ ማለት ቶሎ ፈጥኖ ደርሶ የሚመለስ ማለት ነው። እና ልክ ከተማ እንደገባሁኝ ችሎታ ስለነበረኝ አስተማሪ እንክብካቤ ያደርጉልኝ ነበር እና ተሳትፎ ነበሩኝ ትምህርት ቤት ውስጥ። ከዛ በኋላ preparatory ስጨርስ በሳይንስ እና ቴክኖሎጂ ሀረማያ ደረሰኝ። ሳይንስ እና ቴክኖሎጂ ሀረማያ ሲደርስኝ የፖለቲካ challenge ኦች ነበሩ፣ ብዙ ነገሮች ውጣ ውረዶች ነበሩ። ተማሪ ስለሆን ብቻ የሆነ የምንታሰርበት ሁኔታ ስለነበር ቤተሰብ በጣም ይፈራ ነበር። ከዛ ሀረማያ እንደደረስን በቴክኖሎጂ እንደ engineering ነበረ። እኛ ስንሰማ የነበረው engineering ሲገባ ሲቪል መሆን አለብህ የሚባል ነገር አለ። ካልሆነ electrical መሆን አለብህ የሚባል ነገር አለ። ከዛ እኔ እነዚህን ሁለቱን ይዤ ነው የሄድኩት። ሲሄድ ኮምፒውተር ሲደርሰኝ በጣም ነው የተናደድኩት። ተበሳጭቼ ወደ ቤት ለመመለስ ነው የወሰንኩት። ከዛ ወደ ቤት ለመመለስ ሲወስን ልጁ ከሚበሳጭ እንደውም የአንደኛ semester grade 2.1 ነው ከመበሳጨት ማለት ነው። እኔ ማንም ቤተሰብም ሆኖ በቅርብ የሚያውቀን ሰው እንደዛ አይነት ነጥብ አመጣል ብሎ የሚገምት ሰው አልነበረም። ከዛ በኋላ መመለስ አለበት ብሎ ከቤትም ሲወሰን ወንድሜ እዚህ ነው የምኖረው። እረፍት ገብቼ ከዚህ ወደዛ ለመመለስ እንኳን እየደበረኝ ሄድኩኝና process አድርጌ ለመመለስ አንድ ጓደኛችን አለው፣ የ brother ጓደኛ አለው PhD የሚሰራው ውጭ ሀገር። ከዛ በኋላ እሱ እንዲህ በአሁኑ ጊዜ ኮምፒውተር አግኝተህ ነው፣ ዓለም ወዴት እንደሆነች ወዴት እየሄደች እንደሆነ አታውቅም እንጂ ሲቪል ገብተህ ቢሆን ኖሮ ከዛ ወጥተህ ኮምፒውተር እንዲገባ ነበር ማደርገው ምናምን ነገር ብሎ አበረታታኝ። ለአሜሪካ software engineer ኦች የሚከፈሉ ደሞዝ ምናምን ነገር በቃ ሂውጅ ብሮቹን የሆነ ህልም አሳየኝ ገባ። ከዛ በኋላ immediately ራሴን ቀየርኩ። Immediately ከዛ ነጥቤን አስተካከልኩኝ፣ ወደ 3.8 ምናምን ነገር አሳደግኩኝ። ከዛ ቁጭ ብዬ እኔ ምን መስራት አለብኝ የምለው ወደዛ ገባሁኝ። ወደ professional አስተሳሰብ ገባሁኝ።
IT
ከዛ በአራተኛ ዓመት ላይ practice እንሰራለን። Practice ስንሰራ ኢትዮ ቴሌኮም እዚህ ሀገር ውስጥ ተጽዕኖ የሚፈጥር ቴክኖሎጂ company ነው ብለን ስለምናምን ኢትዮ ቴሌኮም ላይ practice ማውጣት አለብኝ ብዬ ደብዳቤ ይዤ መጣሁኝ። ከዛ ሲሄድ አንቀበልም አሉኝ። ተናደድኩኝ። ከዛ ተናድጄ Minister of Science፣ Minister of Technology and Innovation ነበር አንድ ላይ የሆነ በዛን ጊዜ፣ እሱን ሲሄድ እሱ ተቀበሉኝ።
ሳይንስና ቴክኖሎጂ ነበር
ከዛ ቦታ ሰጡኝ። ከዛ ደግሞ አንድ ሰው ጠጋ ብሎ አማከረኝ። በአሁኑ ጊዜ ሞባይል ቴክኖሎጂ በዓለም ላይ ከፍተኛ ደረጃ ይዞ እየመጣ ያለው ስለሆነ ትኩረት ወደዛ አድርግ፣ ደግሞ አንድ ፕሮጀክት ስራ፣ ከዛ practice እንድታደርግ ኢንተርኔት ምናምን እንዲመቻችል ብሎ ሁኔታ አመቻቸል። ከዛ በኋላ ጠዋት ማታ ማንበብ ነው። ወደ ቤትም ከገባው ማንበብ ነው፣ brother ጋር ስለሚገባው። ከዛ በኋላ በ2 ወር ውስጥ የሆነ mobile application design አነሳ። ከዛ ያንኑ ፕሮጀክት ይዤ ተመለስኩኝ ወደ ዩኒቨርሲቲ። ያንን ፕሮጀክት ይዤ ስመለስ ፕሮጀክቱን ስላላወቀ ዩኒቨርሲቲ አንቀበልም አለ። ከዛ አንድ ፕሮፌሰር ህንዳዊ ነው፣ ይሄ ፕሮጀክት ካልተሰራ እንደውም ሌላ ፕሮጀክት አያስፈልግም ምናምን ነገር አለውና እስከ ኮሌጅ ድረስ ስብሰባ ጠራቸው፣ አሳመነልኝ። በዚህ መሃል አንድ አሜሪካ ድርጅት መጣና ለሀረማያ ዩኒቨርሲቲ የተወሰኑ ሰዎች ፕሬዝዳንትን ጨምሮ፣ ፕሬዝዳንት በዛን ጊዜ የኢኮኖሚ አማካሪ ለጠቅላይ ሚኒስትሩ ነበሩና እሱንም ጨምሮ የሆነ ስልጠና ሲሰጡ መጡ፣ የቴክኖሎጂ company።
ጠቅላይ ሚኒስትሩ ነበሩ።
ከዛ ከፕሬዝዳንት ቢሮ የመጣልኝ ደብዳቤ መጣ፣ እሱ ተማሪ መካተት አለበት ተብሎ። ከዛ ሞራል እየጨመረ መጣ። ያን training ሲወስድ የሆነ ነገር መፍጠር እንደሚችል ውስጤ ያስብ ነበረና መጨረሻ ላይ እኔ final ፕሮጀክቱን ስጨርስ እሱ ልጅ ዩኒቨርሲቲ advisor አጣ ለእኔ ፕሮጀክት። ከዛ ቴክኖ company በዛን ጊዜ ነው የከፈተው። ቴክኖ company ጋር ደወለና ኃላፊን አዋሩልኝ። ከዛ ሰውየው advisor ሆነልኝ። እሱ ወደ ቻይና ሲሄድ እኔ ስራ አጣለሁ እዚህ። እሱ ከቻይና እየተመለሰ አንዳንድ ነገሮቹ review እያደረገልኝ ነገሮቹን ያስተካክልልኝ ነበር። ከዛ አንድ ህንዳዊ ተመድቦልኝ ታብሌት ምኑ ሁኔታ እነሱ አመቻችቶልኝ ፕሮጀክቱን ስጨርስ የኮሌጃችን በየ department ነበረ፣ Defense አለ፣ final project ታውቃለህ። ከዛ የኮሌጃችን ማንም ሰው ሳይቀር ይሄን ፕሮጀክት ማየት አለብን ብሎ ሁሉም ግር ብሎ መጥቶ ቤቱ ሞልቶ እንደዚህ ያዩ ነበር። Present አድርጌ ማንም አንድ ጥያቄ የሚጠይቅ ሰው ጠፋ። ከዛ ይሄ ልጅ ዘመድ ካለው እንጂ ይሄን ፕሮጀክት እዚህ አልሰራም ተባለ። ከዛ message ልክ ነበረ፣ ከአንድ ሞባይል ወደ አንድ ሞባይል ልክ ነበረ። እንዴት አድርጌ እንደዚህ ሊሰራ ቻልክ ምናምን ነገር የሚሉ ውስጥ ገቡ። እሷ ጥያቄ ነበር የተጠየቅኩት። ከዛ በኋላ best project ነበር ተብሎ የተመረጠው። ተመርቄ መጣሁኝ። ተመርቄ ልክ ስመጣ እዚህ ቦሌ ዳንዲ ቦሩ ትምህርት ቤት database ላይ ገባሁኝ። Database ላይ በ15 ቀኑ ነው የተቀጠርኩት።
Database ላይ እንደጀመርኩ በሳምንቱ ደግሞ ያ አሜሪካ company ሀረማያ ላይ interview training የሰጠውን company ከሀረማያ የኔን address ወስዶ ደወለልኝ እና እንፈልጋለን አሉኝ። ወደዚህ ወደ ሲኤምሲ ነው ቢሯቸው ሄድኩኝ። አሁን አንተ ተማሪ ነህ፣ ገና አሁን ነው የወጣው፣ ደግሞ ችሎታ እንዳለህ ሰምተናል። የኢትዮጵያ ዩኒቨርሲቲ history ብቻ ነው የሚያስተምረው፣ እኛ practical እናስተምራለን። ከኛ ጋር ስራ አለ። በስንት ነው የሚሰራው? እኔ እዚህ 3000 ተቀጥሬያለሁ። ከዛ በኋላ አረ ደሞዝ አንከፍልም፣ 800 የትራንስፖርት ነው እንከፍልም። አረ እኔ ደሞዝተኛ ነኝ ምናምን ብዬ ራሴን ትንሽ ከፍ ከፍ አደረኩኝና ወጣሁ። ከዛ ሲወጣ ልክ ቤት ሲደርስ brother reject አደረገብኝ። ብር እኔ እከፍላለሁ፣ ሄደህ እዛ ትሰራለህ። ከዛ የመጀመሪያ ደሞዝ 800 ብር ነው ማለት። ከዛ በዚህ አጋጣሚ ያነሳሁበት ምክንያት አንደኛ ለወጣቶች ወይም ለተማሪዎች ምሳሌ ይሆናል ብዬ ማስበው ብዙ ጊዜ ዩኒቨርሲቲ ሲገባ የሚፈልገው ትምህርት አታገኝም። ዩኒቨርሲቲ የፈለገው ውስጥ ሊመድብ ይችላል። እዚህ ዓለም ላይ ደግሞ ስኬታማ የምትሆነው የምትወደው ነገር ስትሰራ ብቻ ነው። ወይም ደግሞ የግድ ከሆነ ያገኘውን ነገር የመስራት መውደድ አለብህ። ያ ሁለቱ ካላደረክ እየጠላ ከሰራ በምንም ስኬት ሊመጣ አይችልም።
ሊመጣ አይችልም።
ስለዚህ ወደ ICT ሲቀላቅሉኝ ሰውየው የ brother ጓደኛ challenge አድርጎ ባሳምነኝና ትምህርቱን እንደጠላው ቢቀጥል ተጭሬ ሊሆን ይችላል። ስኬታማ እንዲሆን ራሴ ወስኜ ገባበት። በጥሩ grade እንዲወጣ አደረገኝ። ጥሩ ፕሮጀክት እና best project እንዲሰራበት አደረገኝ። ከዛ መጣሁኝ ድርጅቱን ሲቀላቀል ደሞዝ ያገኙበትን ትቼ ወደዚህ በማምጣት 800 ደሞዝ። በዛን ጊዜ የኛ ልጆች ከ3000 በታች የተቀጠሩ ልጆች አልነበሩ። እኔ 800 ነው የተቀጠርኩት። ግን የሚችለውን ነገር ስለማያደርጉ በሁለተኛ ወር ላይ 3500 ገባልኝ ደሞዜ። ይሄ ልጅ ጥሩ ሁኔታ ላይ ነው ያለው ምናምን ነገር ተባለ። ሰዎቹ ዛሬ የደረስኩበት ደረጃ እንድደርስ ተጽዕኖ ከፈጠሩብኝ አንዱ ናቸው። ምክንያቱም ኃላፊ ፈረንጅ ነው። 15 ደቂቃ ነው የሚሰጠኝ፣ constant ነው። 15 ደቂቃ ሲሰጠኝ 16 ደቂቃ ሲሆን እኛ ማርፈደን ልምድ አድርገውናል። አሁን እኔ ራሴ ሲመጣ አርፍጃለሁ።
አርፈደ።
16 ደቂቃ ሲሆን ቢሮ ላይ ልመጣና ለምንድን ነው አንድ ደቂቃ የሚያልፈው? Why 1 minute ይለኛል ሁሌ። 15 ደቂቃ ከሞላ ካቃተ መጥተህ ጠይቀኝ፣ ከሰራ ደግሞ አሳየኝ። ከዚህ ውጪ አንድ ደቂቃ ማሳለፍ የለብም ይለኛል ሁሌ። ከዛ በኋላ ጠዋት ማታ ሩጫ ሆነ ኑሮ፣ ወደ ሩጫ ኑሮ ገባሁ። ከዛ በኋላ ትንሽ ኢንተርኔት አስቸጋሪ ስለነበር ከ6 ወር በኋላ ወደ ኬንያ እንሄዳለን ፓስፖርት አውጣ አሉኝ። እኔ ፓስፖርት process እያደረግኩኝ እያለሁ ኢትዮ ቴሌኮም ጠራኝ። ኢትዮ ቴሌኮም የሆነ time ተወዳድሬ ስለነበር ማለት መጀመሪያም practice ይወጣበታሉ ብዬ ስገምት ስለነበር ከነዛ ድርጅት ወጣሁኝና ኢትዮ ቴሌኮም ገባሁኝ። ከአገርም የማውጣት ሀሳብ ስላልነበረኝ ከዛ በኋላ ወደ ኢትዮ ቴሌኮም ገባሁኝ።
ከመውጣት
ኢትዮ ቴሌኮም ውስጥ 994 ላይ ነው፣ challenging ነው፣ customer complaint ነው የምታስተናግደው። ከዛ በኋላ እዛ ላይ ለ3 አመት ምናምን ነገር ቆየሁት። እዛ ውስጥ እያለ ነው የአፋን ኦሮሞ አሁን ጎግል ላይ ገባ የምንለው process የተጀመረው 2016 ላይ ማለት
የተጀመረ ነው። ግን ሰው ልጅ አንድ በማይወደው field ላይ ተመድቦ ከዛ በኋላም ግን ወዶት ደግሞ ሰርቶ ውጤት እንደሚያሳይ ማሳያ ነው ያንተ ታሪክ።
ማሳያ ነው ብዬ አስባለሁ።
በ IT ሙያ ሳትፈልገው ገብተህ በኋላ ወደኸው
ይኸውልህ በዛን ጊዜ በ IT ሙያ ሲጀመር typist ከመሆን ውጭ ሌላ አማራጭ የለም ነው የምትባለው።
የለም ነበረ በዛ ለዛ ነው ፊት ለፊትህ ብርሃን አይታየህም፣ ጭልም ያለ ነበረ።
የምትባለውም ለዛ ነው።
ግን ታይቶ ግን በኋላ ላይ አምነህበት ገብተህበት ባሳየኸው ትጋት በጣም ብዙ application ኖችን ፈጥረሃል። እንደገና ደግሞ አፋን ኦሮሞ በ Google Translation የቋንቋ ደረጃ እንዲገባ በማድረግ ሂደት ውስጥ ትልቅ አስተዋጽኦ አድርገሃል። በዚህ ከውጭ ሀገር ጭምር ሽልማቶች እንዳሉ እናውቃለን። እና ሰው ልጅ በቃ ወዶ የሰራውን ነገር
ማሳየትም ብቻም ሳይሆን የኔ እንዴት ይመስልሃል መሰለህ፣ 2016 ላይ challenge ኦች ነበሩ።
አገር ውስጥም politically የሆነ ችግሮች ነበሩ እና የሆነ time ላይ የኛ ማህበረሰብ ከቴክኖሎጂ ራቅ ያለ ስለሆነ እኔ በቴክኖሎጂ ይሄን ህዝብ ማገልገል አለብኝ የሚል ውሳኔ ወሰንኩኝ። ከዛ oroict.com የሚለው
ድረገጽ ከፈት።
የሆነ team ፈጠርኩና የቴክኖሎጂ ድርጅት ማቋቋም አለብን ብለን ብር እያዋጣን እያለ ምናምን ነገር በዚህ ብር እኮ ምንም ማስራት አትችሉም የሚል feedback ይመጣልኛል። ከዛ በኋላ በዚህ gap ያለበትን ነገሮች ፈልገን ችሎታ እንዳለን ማሳየት አለብን። ችሎታ እንዳለን ካዩት ደግሞ ፕሮጀክቶች ሊሰጡ ይችላሉ፣ ኦፕሽኖች መፍጠር አለብን ምናምን ነገር የሚል ውስጥ ገባን። ከዛ በተጨማሪ ደግሞ በቴክኖሎጂ ዙሪያ በዛን ጊዜ አንደኛ social media እየተስፋፋ ነው። ፌስቡክ መጥቶ ቀውጢ እያደረገ ነው። ፌስቡክ ላይ በአፋን ኦሮሞ ሲጽፉት ሲጠቀሙ የነበሩት፣ አፋን ኦሮሞ ሲጠቀሙ የነበሩት ከዚህ በፊት በአማርኛ የተማሩ፣ ብዙዎቻቸው በአማርኛ የተማሩ ናቸው። አፋን ኦሮሞን አስተካክለው ማጻፍ አይችሉም። ስለዚህ ለዚህ solution ምንድን ነው የሚል ነገር አሰብኩኝና ለምን application አልሰራም ብዬ የመጀመሪያ application ሰራሁት። Final project application ሰርቼ ስለነበር እዚህ ሀገር ውስጥ application እያለማመድኩ ነው የሚል ውስጥ ሀሳብ ያለ እና የአሜሪካ ድርጅት ደግሞ በጣም አለማምዶኛል application። ከዛ ደግሞ የአፋን ኦሮሞ application አፋን ኦሮሞ baradhaa የሚል አለ፣ አፋን ኦሮሞ ተማሩ የሚል አለ እና እሱን ሰራሁት። እሱን ሲሰራ ደግሞ ወዲያውኑ immediately promote ተደረገ። ምክንያቱም በጣም ሰው ይፈልግ ነበር። ከሳውዲ አረቢያ ያሉ ልጆች ቤተሰቦች አሉ፣ አውስትራሊያ ያሉ፣ ውጭ ሀገር ያለ ሰው በጣም ይፈልግ ነበር እና application ኑ በቃ በ2 ቀን በ3 ቀን ብዙ promote ተደረገ። ከዛ ሰው እየደወለ ሊያበረታታኝ ምን እናድርግልን፣ ምን እንስጥ፣ ምንድን ነው የሚፈልገው ምናምን። ትዝ ይለኛል አንድ constructor ከአውስትራሊያ ደውሎ የሚያስፈልግን ነገር አሟላለሁ ያለኝ ነበረው። እኔ ችግር የለብኝም ምናምን ነገር ብዬ ሰዎቹን ሲገፋ ነበር እንጂ። ከዛ በኋላ አፋን ኦሮሞ website ን launch ማድረግ አለብን ነበረው። በዛን ጊዜ ፌስቡክ ብዙ አማራጮች ቋንቋዎች መጨመር ፈልጋለሁ ብሎ ማስታወቂያ ሲያወጣ campaign አደረግንበትና በቀላሉ እንዲካተት ተደረገ። ብዙም challenge ሳይገጥመን። ከዛ በዚህ ደግሞ እንዴ የኛ ቋንቋ እኮ በዓለም ላይ ስራ ቋንቋ መሆን ይችላል የሚል ተነሳሽነትን ፈጥረዋል ሰዎች ውስጥ። ደግሞ ወጣቶቹ social media ላይ እየመጡ ስለሆነ motivated ነበር። ከዛ በኋላ ጫናው ሲፈጠርብን የነበረው በተለይ የከፍተኛ ትምህርት ተቋማት researcher ኦች፣ እነሱ ብዙ ጊዜ research ይሰሩ የለ፣ በእንግሊዘኛ የተሰሩ research ኦች አሉ። እዚህ ቁጭ ብሎ በራሱ በአፋን ኦሮሞ ይሰራ አለው። አንዱ ወደ ሌላ convert የማድረግ በጣም bulky ስራ ነበር። ባጀትም ይፈልጋል። Convert አሁን ለምሳሌ 500 page ያለው research ከእንግሊዘኛ ወደ አፋን ኦሮሞ የማምጣት ክብደቱን አስበዋል። ያ ነው የተቀረፈው። አሁን ገባ። አሁን ለዛ ነው ሰው እኮ ደስታውን የሚገልጸው። ያንን ችግሩ ስላለባቸው እኛን ቴክኖሎጂ በፊት ለፊት ቴክኖሎጂ እንደዚህ እናደርጋለን እንደዚህ እናደርጋለን ብለን promote የምናደርገው ሰው ላይ ጫና ይፈጥሩን ነበር። ስለዚህ ጎግልን request ማድረግ ግዴታ የሆነበት በዛን ጊዜ ነበር፣ 2016 ውስጥ ማለት ነው። ያ 2016 ውስጥ ያ process ጀመር። ጎግልን request ማድረግ የጀመረው የኦሮሞ ህዝብ አሁን አይደለም፣ የዛሬ 17 ዓመት ነበር። 17 ዓመት መሐመድ አደሞ የሚባል አለ፣ OBN ዳይሬክተር የነበረው፣ እሱ coordinate ሲያደርግ የነበረው team ነበረ። ከዛ በተጨማሪ ደግሞ ሌላ team 2000 የዛሬ 13 ዓመት የተደረገው ጥረት ነበረ። 2010 የዛሬ 10 ዓመት የተደረገው ነበር። የኛ ደግሞ 6 ዓመት ነው። በ6 ዓመት ውስጥ ነው ያሳካ ነው። የኛ ትውልድ ደግሞ ቁቤ ትውልድ ነው የሚባለው ታውቀዋለህ።
ቆቤ generation።
ቁቤ ትውልድ ደግሞ የያዘውን ነገር አይለቅም ነው የሚባለው። በጣም challenge ኦች ነበሩ። ሶስቴ ነው fail ያደረገብን ድርጅቱ። ጎግል content የለውም፣ እናንተ የምትነግሩን የህዝብ ብዛትና አፋን ኦሮሞ ጎግል ላይ ያለው content ኡ በጭራሽ አይመጣጠንም፣ ሊሆንም አይችልም።
afaanoromo.com website ን የሰራበት ምክንያት አንዱ እሱ ነው ማለት ነው። Content ኡን ማሟላት ስላለብን፣ content ኡ ጉግል ላይ መታየት ስላለበት፣ website ኦቹ መታየት ስላለበት። አንድ ከእንግሊዝ ኦሮሞ dictionary የሚል አለ። ወደ 14 ቋንቋ የሚፈታ dictionary ነው። አፋን ኦሮሞ አለበት። አንድ አሜሪካ ያለው ልጅ የሰራ website አለ። ዊኪፒዲያን update አድርገን አንድ የአፍሪካ ጥናት አፍሪካ ቋንቋዎች ጥናት ማዕከል ዚቮ የሚባል አለ፣ South Africa ያለው። እነሱ ደግሞ አፋን ኦሮሞን ስድስተኛ ላይ ይመድቡታል በብዛት። እዚህ ስታቲስቲክስ ማዕከል የሚሰጠው መረጃ
በተናጋሪው ብዛት።
በተናጋሪ ብዛት ነው። ስታቲስቲክስ የሚሰጠው ነው መረጃው። ስታቲስቲክስ ደግሞ የኦሮሞ ሕዝብ 24 ሚሊዮን ነው ብሎ ነው የሚሰጠው። ስለዚህ 24ቷ እቺ 24 በጣም challenge ነበረች። ዓለም ላይ የሚጠይቀው service ኦች ከህዝብ ቁጥር ብዛት ስለሆነ እቺ ሁሉም ነገር እንዳንሰራ ፊት ለፊታችን የነበረች challenge ነበረች። ከዛ በኋላ አፋን ኦሮሞ website ተሰራ። አፋን ኦሮሞ ጨምሬንበት አፍሪካ ዚቮ የሚባል ድርጅት challenge ያደረግነው website ነው የምናሳየው። ሰውየው ሊያመነኝ ይቻላል። የህዝቡን ብዛት ከ statistics center ነው ያገኘ ነው ብሎ ስለሚያምን፣ እዛ ደግሞ በዚህ ቋንቋ expert የሆኑ ውጭ ሀገር ያሉ ሀገር ውስጥ ያሉ ሰዎችን አመጣዋላቸው። በጣም research ብዙ research የሰሩ ፕሮፌሰሮች፣ ዶክተሮቹን አመጣቸው። ከዛ በኋላ እነሱ ሰውየውን challenge ያደረጉት። ሰውየውን አስፈላጊ መረጃ እንዲመጣ ጠየቃቸው። አስፈላጊ መረጃ የተባሉትን ከፖለቲካ ተያይዘው እንደዚህ የተቀነሱ ቁጥሮቹ ምናምን ተስተካከለ። እዛ ወደ ሶስተኛ መጣ። ከዛ ይሄ ነገር ጎግል መጀመሪያ እንደዛ fail አደረገብን። ከዛ አሁንም ይሄ website ሰርተን ያሉ website ኦቹ ዊኪፒዲያ update አድርገን ነው ስልኮ fail አደረገብን። ከዛ በኋላ ያለን አማራጭ ጎግል ብዛታችን እንዲያምን campaign ማጥራት ነበረብን። ከዛ campaign ጠራን። Campaign ስንጠራ petition አለው ድርጅቱ፣ ወደ ግዙፍ company ነው። ወደ 200 ከ200 company በላይ ነው ያለው። ስለዚህ አንዱ company gap ሊኖር ይችላል ተብሎ ስለሚታሰብ complain መስጫ አለው። ከዛ በዚህ complain መስጫ ስለ አንድ አይነት ሀሳብ ያለው እንደዚህ አይነት ሀሳብ ሁላችሁም petition ሰብስቡ ምናምን ለድርጅቱ ነው የሚሰበስበው። በሰው ውጭ ያሉ ድርጅት ሚዲያዎች cover ሰጡ። ከዛ በኋላ በ2 ቀን ነው በ3 ቀን ወደ 80 ሺህ 100 ሺህ petition ገባ። Immediately management ስብሰባ ጠራ። ከዛ በኋላ galatoomaa ብሎ መለሰልን። Galatoomaa አሁን ያለውን ሁኔታ እናሳውቃቸዋለን ምናምን ነገር ተባለ። ከዛ በዚህ መሀል ደግሞ ወደዚህ ወደ ዚቮ መጣ። ዚቮን ደግሞ ከዚህ አሳምነ ወደዛ ስንመለስ ጎግልም 1 ሚሊዮን አምጡ approve ተደርጎላችኋል ቃላት አፋን ኦሮሞ ተባለ። ደስታችን እየገለጽ ከዛ በኋላ ከአገር ውስጥ coordinator እኔ ነኝ። ከአንድ አሜሪካ ልጅ አሜሪካን ያለው፣ አንድ ኬንያን ያለው፣ ደግሞ የሚያበረታታን team አለ። ፌስቡክ translate ሲያደርግ የነበረው team። ያን ደግሞ እኛ በዚህ ደረጃ በማድረሱ ብቻ motivated ነን፣ ወጣቶች ነን። ምንም ድካም እንኳ የለም። ሳንተኛ ምናምን ነገር እኮ ጠዋት ስራ ሄደን ተመልሰን ስራ የምንሰራ ጊዜ ነበረና ያ ደግሞ 1 ሚሊዮን ቃላት አስበዋል። 1 ሚሊዮን dictionary ወርድ አፋን ኦሮሞ to እንግሊዘኛ ከየት ይምጣ? ጠፋ። እዚህ ኦሮሞ ባህል ማዕከል ሂጄ ጠየቅኩኝ፣ እንደሌላቸው ነገሩኝ። No documented የሆኑ ነገሮቹ የምታገኝበት means አልነበረውም።
የለም።
አስበዋል። የዛሬ 6 ዓመት እኮ እዚህ አዲስ አበባ ውስጥ ስትዞር እኮ አፋን ኦሮሞ የማሰማበት ቦታ ስለሆነ ምንም resource እኮ አታገኝም ነበር።
ልክ ነው።
ከዛ በኋላ dictionary ያላቸው ሰዎች ስጠይቃቸው ደግሞ እነሱም የለንም አሉ። እነሱ ለቢዝነስ ነው የሚጠቀሙበት።
ለቢዝነስ ስለሚሰሩበት ማለት
ከዛ በኋላ በጣም challenging ጊዜ ነበረ። ከዛ 2009 command post ወያኔ ስትሄድ command post አታወጅም።
አዎ ታውጆ ነበር።
ከዛ በኋላ ኦሮ ICT በቴክኖሎጂ ላይም ብሎግ አደርጋለሁ። ገባ በጣም ነው የሚጽፈው። በአጠቃቀም ኢንተርኔት አጠቃቀም፣ ሞባይል አጠቃቀም፣ ኮምፒውተር አጠቃቀም፣ service ኦቹም የኛ basic የሆኑ skill ኦቹም በጣም ጽፋለሁ። እንደውም crowded ነው website ኡ ማለት አሁን ወደ 2.8 ሚሊዮን view አለው እና እታወቅ ነበር በዛ።
አዎ okay
እኔ መሆኑም ብዙ ሰው አያውቅም። ከዛ በኋላ ለካ investigate ሲያደርጉት ደርሶብኛል።
አዎ
ከዛ በዛ command post አንድ ፕሮጀክት ነበረኝ፣ ለአዲስ አበባ ከተማ አስተዳደር ነው የተሰራው።
አዎ
ቆሻሻን የመቆጣጠር፣ አደገኛ ድንገተኛ አደጋን የመቆጣጠር፣ የሆነ መኪና ሲጋጭ እንኳን ሰው ሲጋጭ እንኳን capture የሚታረግ ከሆነ እኔ application ነው ትኩረት ነግሬዋለሁ።
አዎ አዎ
እና እንደዛ capture ስታደርግ ወደሚመለከተው አካል የሚልክ application ስለነበር ቀልብ ምስብ ነበር።
አዎ
ከዛ በኋላ እዚህ አንድ ደንበል ላይ አንድ NGO አለ፣ የውጭ ድርጅት ነው። ለወጣቶች ፈጠራ ብሎ ውድድር አውጥቶ አራተኛ ወጣኝ። አራተኛ ሲወጣ የአፍሪካ ወጣቶች ወክዬ ኬንያ እንዴት ተወሰነ መረጡኝ። እዛ የነበረ ድርጅት።
አዎ
ሌላ ድርጅት ደግሞ ለፈጠራ ነው ሩዋንዳ ላይ የሚካሄድ 10 ወጣቶች ይፈለጋል ተብሎ እዛም ተመረጥኩኝ።
አዎ
ከ10 ቀን ዛሬ ኬንያ ሄጄ ከ2 ቀን በኋላ ተመልሼ በ10ኛ ቀን
ሩዋንዳ ሄደ።
ሩዋንዳ ማየት ነበረብኝ። ከዛ ኬንያ ሄጄ ሲመለስ ቦሌ ጋር ስደርስ ተደወለብኝ። ቦሌ ጋር ስደርስ ሲደወልብኝ ለኢትዮ ቴሌኮም የኢትዮ ቴሌኮም mobile application አለ My ኢትዮቴል፣ My ኢትዮ ቴሌኮም ዲዛይን ያነሳው እኔ ነኝ።
አለ ያንተ ነው ዲዛይኑ። Okay እሺ።
መጀመሪያ ዲዛይኑን አንስቼው ስለነበር ይሄ ልጅ እድገት መስጠት አለብን ብሎ call center ላይ እኛ 994 ላይ ነበርኩኝ።
አዎ አዎ
እዛ ላይ ሆኜ ነው ዲዛይኑን ያነሳሁት። ከዛ በኋላ እድገት እንዲያገኝ ተብሏል ምናምን ነገር የሚል መረጃ ደርሶኛል። ከዛ በኋላ እኔ በደስታ እድገት አግኝቼዋለሁ ብዬ ሲሄድ ከጠቅላይ ሚኒስቴር ቢሮ አቶ ኃይለማርያም ደሳለኝ ቢሮ እሳቸው የፈረሙበት ደብዳቤ ይዞ ቁጭ ብለዋል ደህንነቶች። እዛ ኃላፊን ይዞታል። ሌላ ሰው ጋር ማደወል አይችልም፣ ወደዚህ ወደዚህ ማድረግ አይችልም። አብዲሳ ጋር ብቻ ደውለህ ትጠራለህ ተብለዋል። ከ9 ሰዓት ጀምሮ እስከ 11 ሰዓት። ከዛ 11 ሰዓት ደረስኩ። ሰውዬው እኮ አያውቀኝም አካል በአካል ራሱ፣ ምክንያቱም ዋና ማናጀር ነው በ area።
አዎ አዎ
ከዛ እኔ ገባሁኝ ቢሮ፣ ሰውየው ፈልገኝ ነበር። ማን አንተ ገና ስጠየቅ ሰውየው ስለማያውቀኝ ሰዎቹ አያውቁኝማ።
አዎ
ከዛ በኋላ እኔ አብዲሳ ነኝ ጠርታችሁ ነበር። ኦ የሚፈለገው ሰው መጣ። ታብሌት ይዣለሁ፣ ሞባይል ይዣለሁ፣ ላፕቶፕ ይዣለሁ፣ አምጣ አውርድ። እንደያዙኝ አወቅኩት። ከዛ ለምንድን ነው የምሰጣችሁ ምናምን ነገር ብዬ ጓ ስል ኧረ ተረጋጋ፣ ምንም አይደለም ተፈልጋል፣ በቃ የሆነ ቦታ ደርሰን ትመለሳለህ አሉኝ። ከዛ አንዱ ጫና አደረገውና ተገኝቷል ቶሎ ድረስ ምናምን ነገር አለ። ከዛ በኋላ ወሰዱ። ሲወስዱኝ በቃ ምንም አልመሰለኝም።
Website ከፍተህ በአፋን ኦሮሞ ስለ ICT በማስተማር ብቻ ነው ምክንያቱ እሱ ነው።
አሁን ምን እንደሆነ እስካሁን አላወቅኩማ።
አዎ
በኋላ ነገሮቹን ሲያጠነጥኑብኝ ከጀዋር ጋር contact አለው፣ አገሪቱን እያፈረሰ ነው፣ በቴክኖሎጂ እዚህ ሀገር ውስጥ hack ሲደረጉ ነበር website ኦች፣ እሱ እጅ አለበት ምናምን ነገር የሚል ክሶች መጡብኝ።
አዎ hack ሲደረግ ማስረጃዎች ማቅረብ ቻሉ።
አልቻሉም። ለዛ ነው ጦላይ ሄዶ ሰልጥኖ ይመለስ ተባለና ወደ ጦላይ ላኩኝ።
እሺ።
ከዛ በኋላ ያ challenge ከኢትዮ ቴሌኮም ነበር የወሰዱኝ። ቄራ አካባቢ ነው ያሰሩኝ። ከዛ ከጦላይ ስንመለስ የቄራ ፖሊስ ጣቢያ በራሳቸው መኪና ሄዶ ይኸው ልጃችሁን ብሎ አስረክበውኝ ነው የተመለሱት ለኢትዮ ቴሌኮም ማለት። ከዛ በኋላ ኢትዮ ቴሌኮም በዚህ ጉዳይ ሲጨነቅ ስለነበር የሆነ ከዛ በኋላም ያልተመቹኝ ሁኔታ ስለነበር ስራን ትቼ ጠፋሁ ወደ አዳማ። ከቤተሰብም ጠፍቼ ጠፋ ሄድኩ ወደዛ። ሲሄድ ምንም ብር አልነበረኝም፣ ምንም በኪሴ ምንም አልነበረም። ሩዋንዳ ሄዳለሁ ብዬ የነበረኝ ተስፋም ጠፍተዋል። ከዛ በተጨማሪ ደግሞ የሰራው ፕሮጀክት ደግሞ ለአዲስ አበባ ከተማ አስተዳደር ነው። ፕሮጀክቱን በመጀመሪያ competition ላይ present ሲያደርግ 97 ኤፍኤም 97.1 ኤፍኤም ለአዲስ አበባ ከተማ አስተዳደር ማቅረብ ስላለበት እኔ ይህን ፕሮጀክት ለአስተዳደሩ ማቅረብ አለብኝ ብሎ interview አድርጎኛል። እሱም ጠፍቷል፣ የለውም፣ አሁን ሁሉም ነገር ተበላሽቶብኛል። ከዛ በኋላ አዳማ ገባሁኝ። ቁጭ ብዬ አስብ ብር የለኝም። አንድ ዘመድ ነበረው፣ እሱ ትንሽ ይረዳኝ ነበር። ዘመድ ጋር ሆኔ ደግሞ አይሆንም፣ ደሞዝ ትንሽ ማቅመስ ጀምሬ ከዛ በኋላ ነገሮቹ ጠፋፍቶብኛል።
ልክ ነው።
ከዛን በዚህ መሃል ይሄ ዓለም አቀፍ ወጣቶች ውድድር ወጣ። ከዛ ሲወጣ ይቺኑ ፕሮጀክት ትንሽ የሆነ ነገር ጨማመርኩበትና apply አደረኩ። ከዛ apply ሲያደርግ እንደምንም አድርጌ 176 አገራት ነው የተሳተፉ፣ 1700 ወጣቶች ምናምን ነው። 10ኛ ደረጃ ላይ ሲደርስ top 10 ውስጥ ሲገባው ትንሽ የሆነ ስሜት ተስፋ።
ተስፋ
ከዛ በኋላ interview እና የሰራውን ስራ ነበር ማሳየት የቀረብን። የሰራን ስራ ለማሳየት ከአገሪቱ አመፅ ስለነበር ኢንተርኔት ጠፍቷል።
አዎ
በምንድን ነው የምታሳየው? የለም። ከዛ በኋላ እዚህ አዲስ አበባ ያሉ ልጆች ተደራጅቶ ልጁ ወደ ኬንያ ማውሰድ ስላለብን ያ ፕሮጀክት ሊበላሽበት አይገባም ተብሎ መጡ ወደ አዳማ። እኔ አዳማ ነኝ ያለሁት። ከዛ በኋላ ልክ እነሱ 6 ሰዓት እዛ ሲደርሱ ልክ እነሱ ከመኪና ወርዶ እኔ ጋር ለመድረስ ኢንተርኔቱ መጣ፣ ተለቀቀ።
ተለቀቀ።
ከዛ ፕሮጀክቱን submit አደረግኩኝ። ከሳምንት በኋላ ኢትዮጵያ ሶስተኛ ወጣች በእኔ ስም። ከብራዚል እና ጋና ቀጥለ ሶስተኛ ስትወጣ በፈጠራ ምናምን ተባለ። ዓለም ላይ ተጨፈረልን። ኢትዮጵያ ዝም ተባለ።
ብዙ ሰው በፖለቲካው ሙቀት ነበረ፣ ሙቀት ነው።
ሙቀት ነበረ በዛ ጊዜ። ያ ደግሞ አንዳንድ ሚዲያዎች coverage ሰጡኝ። አንዳንድ ሀብታሞች ፈለጉኝ። ይሄ ልጅ መረዳት አለበት ተባለ። ከዛ በኋላ አቶ ድንቁ
ድንቁ ደያስ
ጠርቶኝ ቁጭ ብሌ ማስራት ያለበትን ነገሮች ስራ ምናምን ነገር አለ። ደሞዝ
ተመደበ።
ተመደበልኝ። ደሞዜን እየበላው አንዳንድ ነገሮችን አስተካከልኩ። ሪፍት ቫሊንም እየረዳሁት፣ ሪፍት ቫሊ ደግሞ እሱ የኦሮሞ ባህል ማዕከል ብሎ እዛ ላይ ዳይሬክተር አድርጎኝ ሄደ። እዛ ሪፍት ቫሊ ሲያዩኝ ለካ ይጠቅመኛል ይሄ ልጅ ምናምን ነገር ብሎ ወሰደኝ። Technology transfer ዳይሬክተር በ vice president ስር አደረጉኝ። ትንሽ ሰርቼ አሁን እኔ የራሴን ህልም ስላለኝ ህልሜን ማኖር አለብኝ ብዬ ምንም እንኳን ሰርቼ ወጥቼም የሚኖርበትን ነገሮች ሁሉ ሳላመቻች ወጣሁኝ። ከዛ ICT እዛ የተሰጠኝ በግድ የተሰጠኝ ICT ሲጠላው የነበረው እዚህ እስከ ዓለም ደረጃ
አሁን አደረሰ ማለት ነው። እስቲ የአፋን ኦሮሞ ቋንቋ በተለይ በጉግል መተርጎም ውስጥ በመግባት ሂደት ውስጥ የኢትዮጵያ አስተባባሪ አንተ ነህ።
ሰርቲፊኬት
ዋና ዋና ማስተባበሪያ አንተ ሆነህ ነው የሰራኸው እና በመግባት ሂደት ውስጥ የተሳተፉ አካላት ብዙዎች ናቸው።
ያ
ቅድምም እንደጠቀስከው የተለያዩ አካላትን petition አሰባስቦ እስከ ማስገባት ለጉግል እንዲሁም የሌሎች ምስክርነትም ጭምር እስከሚፈልግበት ደረጃ ነበረ እና ከኢትዮጵያ ውስጥ ደግሞ በተለይ በመንግስት በኩል የደገፈ፣ የረዳ፣ ጠይቀህ አንኳኩተህ እሺ ያለህ ወይንም እምቢ ያለህ ተቋም አለ?
የጎግል ወደዚህ ወደ እሺ ያለ ወደ እምቢ ያለ ከማምጣታችን በፊት approve ተደረገ። 1 ሚሊዮን ላይ ደርሰናል።
አዎ።
1 ሚሊዮን ተጠየቅን። ከዛ እኔ ታሰርኩ። ወደ እስር ቤት መሄዴ ነው ወደዚህ እሱን pause ያደረኩት።
Pause ያደረገው።
ከዛ ከእስር ቤት ሲወጣ ነገሮቹ ተቀያይረዋል። አንድ ጎግል የሆነ ባጀት ይመድብ ነበር። አንድ approve ከተደረገ ባጀት ይሰጥ ነበር እና የሆነ team ሄዶ ባጀት አውጥተዋል።
ከዛ I think coordinated ያልሆነ ነገር ይመስለኛል። ወደፊት አልሄዱበትም፣ አልገፉበትም። ከዛ ሌላ team ወጥቶ ጃተኒ ጉድቻ የሚባሉ አለ። ከአሜሪካ፣ ከአውሮፓ እና ከአውስትራሊያ የተወጣጡ ሰዎች ነበሩ። እነሱ ቃላቶቹን እያሰበሰቡ ነው። ምክንያቱም እኔ ከዚህ በአካል ራሱ ሂጄ ጠይቃለሁ፣ የለም አላገኘም።
አታገኝም።
ስለዚህ promote በማድረግ በ social media በምናምን ያሉ ሰዎች እንዲላኩ ማድረግ ነውና እኔ ሲወጣ ወደ 100,000 የተሰበሰቡ ቃላቶች ነበሩ። ቃላቶች ሲባል translate የተደረገው ነው፣ ትርጉም ያላቸው በእንግሊዘኛ ትርጉም ያላቸው።
ትርጉም ያላቸው ማለት ነው። በእንግሊዝኛ ትርጉም ያላቸው።
ስለዚህ እኔ ጋር የነበሩ ደግሞ website ሰርቻለሁ፣ ብዙ ጽሁፍ ጽፌያለሁ። አሁን የአፋን ኦሮሞ website እኛ የሰራነው website ነው ትልቁ website የሚባለው። ምክንያቱም ሁሉም ነገር አለው። ከመጀመሪያ ጀምሬ እስከ መጨረሻ መማር የምችልበት ነው። በጽሁፍ everything አለው እና እሱ ነው ትልቅ እና resource ኦች ነበሩ እኔ ጋር። አንድ 60,000 የሚደርስ ቃላቶቹም ትርጉም ያላቸው አላቸው። ከዛ 60,000 ቃላቶቹን ላኮላቸው ሰዎቹ ጨርሱበት፣ ይህን ፕሮጀክት ማለቅ ስላለበት ብዬ ስልክላቸው ጠንክሮ እየሰበሰቡ እያሉ ወደ 200,000 አካባቢ ምናምን ደረስን እያሉ ለውጡ መጣ። የአሁኑ ለውጥ ሲመጣ ሰዎቹ ተሰነጠቁ። አንዱ ለውጥ ደጋፊ ሆኖ ገባ፣ አንዱ ውጭ ቀራ። ስለዚህ ፕሮጀክቱ እዚህ መሃል pause ተደረገ።
Pause ይደረግ።
Pause ሲደረግ 2018 I think so።
አዎ፣ ለውጡ እንደመጣ ማለት ነው።
ስለዚህ እንደዛ ሲደረግ ቆመ ፕሮጀክቱ። እኔ ደግሞ አንደኛ ዓለም ላይ ያሸነፈው ልጅ ተብሎ በቴክኖሎጂ በምናምን በምናምን ተብሎ በኦሮ ICT በሚል ራሱ every complain ወደ እኔ ነው የሚመጣው። ከዛን ጎግል ለምን አልገባም የሚል ጥያቄ በየቀኑ እየበረታ መጣ። ከዛ በዚህ መሃል እኔ ስጠብሽም የሆነ ነገር ስልም ወደ ጎግል ሄዳለሁ። ጎግል membership አለብኝ። Digital marketing expert ነኝ። Developer ላይም ሞካክራለሁ። ስለዚህ እነሱ ጋር ስትሄድ ሰፊ ድርጅት ስለሆነ የሆነ ነገር ታገኛለህ፣ የሆነ ፕሮጀክት ሊሰጡ ይችላሉ። ከዛ በኋላ በዚህ መሃል 2020 ላይ ለአፍሪካ አንድ እድል ጀመሩት። አንደኛ digital marketing ለአፍሪካ ማስፋፋት ይፈልጋሉ። ሁለተኛ ደግሞ የአፍሪካን developer ማጠንከር ፈልገዋል። ስለዚህ scholarship ጀመሩ። Scholarship ሲጀምር ለኢትዮጵያ ለሶስት ሰው ሰጠ። ከሶስቱ አንዱ ነበርኩኝና class ጀመር። ኦንላይን ነው የምንማረው። እዛ training ስንጨርስ እዛው መደቡን መልሶ። ከአፍሪካ ወደ 38 ሀገራቶች ነው የሚሳተፉት። ከዚህ የተወጣጡ ልጆች ጋር እየተጨዋወትን share እየተደረግን እንደውም የኬንያ ልጆች፣ የናይጄሪያ ልጆች በጣም ጎበዞች እና በቴክኖሎጂ የሄዱ ስለሆነ ከነሱ ጋር ነው relation። ሩዋንዳ አሉ፣ ከነሱ ጋር collaborate አድርገን እናወራ ነበር። ስናወራ ስናወራ ነገሮችን ስናወራ ስንጫወት የቋንቋ ጉዳይ አነሳ ነው። ከዛን የኛ እንደዚህ ነው እንደዚህ ነው። ከዛ መሃል አንዱ ናይጄሪያዊ concept ኡ አለው። ከዛ ልጆቹን አገናኙን፣ ወደ community platform አመጣ ነው። የኛ ቋንቋ እንደዚህ ተይዟል ምናምን ነገር አልነው። ኧረ ማን ያዘው ይኸው ተፈቅዷል፣ ይኸው ከዛሬ ጀምሩ ምናምን ተባለና ተለቀቀ። እኔ ነኝ ፌስቡክ ላይ ወጥቼ በቃ ኑ ብዬ ጥሪ ያደረግኩኝ። በቀጭኔ ድምፅ ካለበት ወጣቶች ተወጣጣ። ውጭ ሀገር ውስጥ ያለው በተለይ በጣም credit የሚሰጣቸው ከዩኒቨርሲቲ የተመረቁ ደሞዝ የሌላቸው ካርዳቸው እዚህ ኢትዮ ቴሌኮም ካርድ እንዴት እንደሚመጥ ታውቀዋለህ።
እውነት ነው።
ያንን ችሎ ቁጭ ብለው የሰሩ ልጆች በጣም ምስጋና የሚገባቸው ልጆች አሉ። እኔ እንደ አንድ ሰው የሚችለውን ነገሮቹን መንገድ ከማሳዝ ፕሮጀክቱ የኔ አይደለም የህዝብ ነው፣ የኢትዮጵያ ነው።
አዎ።
ኢትዮጵያ ቋንቋ ነው።
አዎ።
ኢትዮጵያ የተለያዩ አሁን ይሄ ቋንቋ በመጨመሩ የተለያዩ ቋንቋ፣ የተለያዩ ባህል፣ የቋንቋው ባህል፣ የቋንቋው resource ኦች አሉ አይደለ?
አዎ፣
ኢትዮጵያ ውስጥ ያሉ resource ኦች እኮ ወደ ዓለም አመጣን ማለት እኮ።
ልክ ነው።
ባለፈው ቋንቋ ተለቆ በማግስቱ ኢትዮጵያ ውስጥ አይሰራም ነበር።
አዎ፣
በአፍሪካ እንደውም አይሰራም ነበር። በአፍሪካ region እኛ ያለነው ህንድ region ስር ነው።
okay፣
ከዛ ህንድ ላይ ስብሰባ ነበረንና እንኳን ተቀላቀላችሁን፣ ስንት ሚሊዮን ህዝብ እኮ ዛሬ በመቀላቀላችን ደስ ብሎናል። ኦሮሞ ህዝብ አንተ ግባና እንኳን ደስ አለ ይለኝ ነበር፣ ይቀልድ ነበረና
አዎ፣
የአፍሪካ ኃላፊም እንደዛ የጉግል አይቴ ከሆነ 3F ላይ የጻፍኩት article ነበረችው።
የጎግል ማለት ነው። አይቼው።
እንኳን ደስ አለ፣ እንዴ የእናንተ ህዝብ እንዴት interact እያደረገ እያየው በቃ ቤት ውስጥ ብቻዬን celebrate እያደረግኩኝ ምናምን እያለች ነበረና መጪ አርብ ስብሰባ አለን ከሷ ጋር። Direction ከማስቀመጥም ባለፈ የሚሰራ ስራዎች አሉ። ለስራዎች እንዴት እንደሚሰሩ፣ ከዛ በተጨማሪ ደግሞ text to speech እድልም ልናገኝ አይነት concept የሰጠኝ ሁኔታ ነበረ። በአፍሪካ ደረጃ ራሱ ትንሽ ቋንቋ ነው ያለው። በዛ ደረጃ ላይ የደረሱ ቋንቋዎች በቃል መናገር የሚችል
ጽሁፍን በቃል መናገር እንዲችል ማለት ነው። ልክ አንዳንድ እንትኖች አሉ፣ application ኖች አሉ።
Application ኖች
እንግሊዘኛ ቋንቋ application ሆነው የሚተረጉሙም
እኔ ራሴ የሆነ time የሰራው ጊዜ ነበረ። አሁን መጀመሪያ ላይ application 2016 አፋን ኦሮሞ baradhaa የምትለው፣ አፋን ኦሮሞ ተማሩ የምትል የሰራው ጊዜ ሳውዲ አረቢያ ያሉ ልጆች ወደ 50 ዓመት ተቀምጫለሁ ነው ያሉኝ ሰውየው።
application ሰው
ብዙ ልጆች አሉ። እኛ መናገር አልቸገረንም፣ ማንበብ ስለማንችል በድምፅ እንፈልጋለን ብሎኝ ቁቤ በድምፅ ሰርቻለሁ ራሴ ማለት ነው። እንደዚህ አይነት ነገር ነው። አሁን ግን ጎግል የሚሰጠው ጽሁፉን ታስገባለህ፣ document ኡንም ከፈለክ ታስገባለህ፣ ያነብልሃል በድምፅ።
በድምፅ።
አፋን ኦሮሞን በድምፅ።
ሰው ቀጣዩ step እሱ ነው። አሁን
አሁን ቀጣዩ step የምንደርስበት አንደኛ professionally organize የተደረገ team form ሊደረግ ስለሚገባ እሱ ላይ እየሰራን ነው። እሱ ካለቀ በኋላ improvement ላይ እንሰራለን። አሁን የገባ ትርጉም ብቻም ሳይሆን ያልተፈቱም ትርጉም፣ ትክክለኛ ትርጉም የማይሰጥ ሊኖር ይችላል።
አዎ፣
ያንን ማስተካከል ይኖርብናል። By the way የወጣት ጉልበት ነው እንጂ በዚህ በግለሰብ በ team ደረጃ የሚሰራ ስራ አይደለም።
አዎ፣ አዎ፣
አካዳሚ ነው ያለው። ጉግል አሁን ባለፈው 24 ጨምሯል። ወደ 133 ቋንቋ ነው ያሳደገው። ዋነኛው ዋና ሰዎቹ እየሄዱበት ያለው ስራው globalization ይባላል። Globalization ዓለም አንድ ላይ አንድ platform ላይ ማምጣት ነው። አንድ platform ላይ ሲመጣ ማንም ጥሩ ነው የተባለው ህብረተሰብ ማንነቱን ይዞ እንዲጨመር ነው የሚደረገው። ካልሆነ ደግሞ ትቀላቀላለህ፣ ማንነትን ትተው ራስህ ብቻ ትገባለህ። ምክንያቱም ቴክኖሎጂ ignore ማድረግ አይችልም በአሁኑ ጊዜ፣ ዩ ካንኖት ኢግኖር ቴክኖሎጂ። ስለዚህ ቴክኖሎጂ ጋር መራመድ ስላለብህ የራስን መጨመር ማትችል ከሆነ ራስን ብቻ ትጨምራለህ፣ ወደ አንድ ቋንቋ ትገባለህ። ለምሳሌ ወደ እንግሊዘኛ የሚገባ ከሆነ እንግሊዘኛን ወስደህ ወደ ቴክኖሎጂ የሚገባ ከሆነ እንግሊዘኛ የራሱ platform ፈጥሮ የራሱ ማንነት ይዞ ቁጭ ብሏል። የራሱ ማንነት ስለሚያስቀጥል አንተ ተጨመርክበትን ሳይሆን መጀመሪያ የያዘውን platform ነው የሚያስቀጥለው።
ልክ ነው።
አንተ ወደዛ ነው የምትቀላቀለው፣ የራስን ትተህ ትመጣለህ ማለት ነው።
ወደ ቴክኖሎጂ ትገባለህ፣ ቴክኖሎጂ ወደ አንተ አይገባም፣ ወይንም የአንተን ማንነት አያዝልም፣ አይሸከምም።
አይገባም፣ አይዝልም። ስለዚህ ጠንካራ ከሆንክ ነው የራስን እዛ ውስጥ ጨምረህ ማስቀጠል የምችለው። ቋንቋ ደግሞ ዋና ሁሉን ነገር የሚይዘው ስለሆነ ለዚህ ነው የተመረጡ ቋንቋዎቹን ሰዎቹ አንድ ላይ እየሰበሰቡ፣ ለዛም ነው።
የሚሰበስቡት ማለት ነው።
ስለዚህ አሁን ከእንግሊዘኛ ጋር እኩል ታይታል ተባለ፣ እንግሊዘኛ ጋር እኩል የምታደርገው አንተ ነህ።
አዎ፣ አዎ፣
ሊሰራበት ይገባል። አስፈላጊ የሆኑትን ነገሮቹን
ስህተቶቹ መስተካከል አለባቸው፣ መዳበር አለባቸው።
መስተካከል አለባቸው። Research ኦቹ ሊሰሩበት ይገባሉ። የቋንቋ ባለሙያዎቹ፣ የቴክኖሎጂ ባለሙያዎቹ ቁጭ ብሎ የሚሰሩበት ስራ ነው እና ያንን ካስተካከል ወደ ቀጣዩ ስራ ወደ voice ነው የምትሄደው። ወደ voice ስትሄድ ደግሞ ያንተን ስራ እስካልተማረ ማህበረሰብ አወረድክ ማለት ነው። ምክንያቱም አንድ ገበሬ ጎግል ላይ ገብቶ አጠቃቀሙን ታሳየዋለህ፣ ጽሁፉን ታስቀምጥለታለህ፣ በድምፁ ያዳምጣል። ገባ? ያ ማለት ላልተማረው ማህበረሰብ ደረሰ። Disability ያሉ ሰዎች አሉ። ከዛ በተጨማሪ መጻፍ የማይችሉ ሰዎች አሉ። እነዛ ጋር ደረሰ ማለት ቴክኖሎጂ ያን ያህል ሄደ የሚባልበት ነው
ተደራሽነቱ ይሰፋል ወደ voice ም ሲገባበት ማለት ነው። እንደው ከዚህ ጋር ተያይዞ በተለይ ቋንቋው በ Google Translation ላይ ገባ ሲባል በጣም ከፍተኛ ደስታ ነው በማህበራዊ ድረገጹም በተለያዩ ሚዲያዎችም እያስተዋልኩት ያለሁትኝ። እና ይሄ ደስታ እንግዲህ በዋናነት ከቋንቋው ታሪክ ጋር የተያያዘ ነው። በሆነ ወቅት ላይ አፋን ኦሮሞ በሬዲዮ ሊመጣ ሲል ሬዲዮ ይሰብራል፣ ኧረ ተው ተብሎ ሲከለከል የነበረበት ነበረ።
የተባለበት ጊዜ ስለነበረ
ከዛም በኋላም አንተም ያሳለፍካቸው challenge ኦች አሉ ቋንቋውን በማሳደግ ሂደት ላይ። ግን ደግሞ ቋንቋ ይኸው አሁን የቴክኖሎጂም ሆነ አንዳንዴም እንደውም ጎግልን ሰበረ እስከ ማለት ድረስ የሚገልጹት አገላለጾች አሉ።
አዎ ሰበረ። ትክክል
እና ቋንቋ ያው ቴክኖሎጂም አይሰብርም፣ ምንም አይነት ቴክኖሎጂ አይሰብርም። ነገር ግን መጠቀሚያ መሆኑ የማንኛውም ቋንቋ ተገቢ ነው ብዬም አምናለሁ። እና ግን በአጠቃላይ እየተሰማ ያለው ደስታ አንተ ላይ ምን አይነት ስሜት ፈጠረ?
ትክክል።
በተለይ ይፋ ከሆነ በኋላ ያለው ደስታ አንተ ላይ ምን አይነት ስሜት ፈጠረ?
እኔ ያለሁበትን እስከ ጠፋኝ ድረስ ሊሆን ይችላል። ምክንያቱም ዓለም ላይ አሸንፌያለሁ። አገሬን ወክለህ ዓለም ላይ ስታሸንፍ ምን ያህል ደስታ እንደሚሰማ ትገምታለህ።
አዎ።
ያኔ እንኳን እንደዚህ አልተሰማኝም። ምክንያቱም I'm contributing something የምትል ነገር የሆነ አስተዋጽኦ እያበረከትኩ ነው ለካ የሚለው ነገር ይሰማል። Responsibility ይጨምርብሃል፣ ኃላፊነቶቹ ይመጣብሃል። ያ ደግሞ ስሜቱን ህዝቡን እንደዛ ያነሳሳው አንደኛ እዚህ አብሬን የምንኖረው ሰዎች ራሱ የተለያዩ ቋንቋዎች መጠቀም አለብን። የራሳችን ቋንቋ share መደረግ አለ። ትንሽ ትንሽ ይሁን እንጂ ሰባት ቋንቋ እችላለሁ። የአፍሪካ ቋንቋዎችን እሞካክራለሁ ማለት ነው። ስለዚህ ኬንያ ልጆች ጋር ሲያወራ ስዋሂሊን እየነካካውኝ የጠፋብኝን እያስተካከሉኝ፣ ከዛ ሩዋንዳ አለው፣ ኪኛ ሩዋንዳ አለ። ኪኛ ሩዋንዳ በአሁኑ ጊዜ በ IT ዙሪያ ጠንከር ያለ ልጆች ኪጋሊ ያሉ ልጆች ናቸው።
ፈጣኖች ያሉበት ነው።
ከነሱ ጋር ለማግባባት ኪኛ ሩዋንዳ ሞካክራለሁ። ከዛ ደግሞ አማርኛን ለስራ ይጠቀምበታለሁ፣ አፋን ኦሮሞን ለስራ ይጠቀምበታለሁ፣ ትግርኛ ሰማለሁ። ይጠቅማል። ገባ ቋንቋው።
ልክ ነው።
እንግሊዘኛ international ላይ እየሰራንበት ነው። ስለዚህ ከቻልክ የወፍ ቋንቋ ብትችል ብትጠቀምበት ለቢዝነስ ነው የሚውልልህ። ከሰው ጋር ተግባብተበት ትመለስበታለህ። ከዛ ደግሞ value share ትደረግበታለህ። ስለዚህ እንደዛ እንዳይሆን ሲደረግበት የነበረው ጫና ህዝቡ አሁን ስሜቱን እንደዚህ እንዲገልጽ፣ ምክንያቱም አሁን እኮ ጎግልን ሰበረ የሚባልበት ምክንያት ሬዲዮን ሰበረ ከሚል ያመጡት አይደለ?
የመጣ ነው።
አሁን እኮ የኢትዮጵያ መንግስት የምንጠይቅበት means አይኖርም። የዓለም ቋንቋ እንኳን አደረግን ብሎ እየኮሩ ያሉ ልጆች አሉ።
አዎ
ምክንያቱም በእኔ ቋንቋ መገልገል አለብኝ። ምንድን ነው የሚባለው? ቶልቱ የምትባል ልጅ አለች፣ የምታውቀው ከሆነ ቶልቱ ቱፋ።
አዎ፣ ቶልቱ ቱፋ።
ድምፅ ከሌለ፣ ቋንቋ ከሌለ ድምፅ የለም ነው የምትለው። ሁሌ ትናገራለች።
ልክ ነው።
ድምፅ ከሌለ እኮ ቋንቋ የለ። ድምፅ ከሌለ እኔና አንተ መደማመጥ አንችልም። እኔና አንተ እኮ አማርኛ አሁን ቁጭ ብለን ፊት ለፊት የምናወራ ስለምንችል ነው። እኔ አማርኛ ባልችል አንተ ኦሮምኛ ባልችል እዚህ በመሃል ትርጁማ ጎግል እዚህ መምጣት አለብን።
Gap ይፈጠራል። አዎ።
ስለዚህ በቀላሉ ነገሮቹን value add ታረግበትና value share ታረግበታለህ እና ያ ደግሞ ዓለም አሁን ማንም ማስቆም አይችልም።
አዎ።
ቴክኖሎጂ እየሄደበትን ዙሪያ ማንም ማስቆም አይችልም። ከዛ በተጨማሪ ደግሞ ወደ ጎግል መጨመሩ ህዝቡን እንደዛ የሚያነሳሳበት ምክንያት ማንነታችን የማስቀጠል አንድ step ወደፊት ሄደናል የሚለው ነው። ምክንያቱም ቴክኖሎጂ በአሁኑ ጊዜ ወደ 6000 በላይ ቋንቋዎች አሉ።
አዎ፣ ዓለም ላይ።
አሁን research ኡ የሚያሳየው 3500 የሚሆኑ ቋንቋዎች within 10 years or 15 ዓመት ውስጥ ይሞታል ተብሎ ይገመታል። ያ ማለት ህዝቡ ከመሬት ይጠፋል ሳይሆን ወደ አደጉ ቋንቋዎች
ቋንቋ የምርምር፣ የሳይንስ፣ የቴክኖሎጂ አይሆንም
ስላልሆነ እነሱ ወደዛ ነው የሚሄዱት።
ልክ ነው።
ወደዛ ሲሄዱ ማንነታቸውን ትተው ነው የሚሄዱት። ወደ ማንነቱን የተገነባበት እንግሊዝኛም ብትወስድ ማንነቱ ተገንብቶበታል፣ ተዘጋጅቶ ready ሆነዋል። አንተ ብትቀላቀል የራስን ነገር ምንም መጨመር አትችልም። ራስን ብቻ ሄደህ ትገለገላለህ። አንተ ከሌለ ማንነት ምንም ነገር የለም እዛ። ስለዚህ ማንነትን እዚህ ትሄዳለህ። ጉግል ላይ እንደዚህ ቋንቋን ሲጨምር image ኦቹን፣ ማንነትን የሚገልጹ ነገሮችን፣ history ዎቹን፣ የተለያዩ amazing area ወይም የተለያዩ ነገሮችን ትጨምራለህ። ባህል ምግብ ሊሆን ይችላል፣ ባህል ልብስ ሊሆን ይችላል። ሁሉንም ነገር upload የምታደርግበት ሁኔታዎች ይፈጠራሉ ማለት። ያንተ ፎቶዎች ወይም ደግሞ አንተ upload ያደረግከው ትንሽ አጫጭር ቪዲዮ የሚሆን ፎቶ ጥሩ ሆኖልህ ብዙ ታይቶልህ ወይም ደግሞ አንድ ባለሙያ ከመረጠው ጥሩ ገቢ የምታገኝበት ሁኔታም ሊፈጠር ይችላል ማለት ነው። Compete አድርጎ የሚያሸንፍበት ሁኔታ ስላለ ጉግል ላይ የሚቀመጡ image ኦች
ዋጋ አላቸው፣ ሊያስከፍሉህም ይችላሉ።
ዋጋ አላቸው።
ያንተ መለያ ሊሆን ይችላል።
ከዛ ባለፈ ግን ማንነትን ማሳያ ነው እና ራሳችሁ እንኳን ወደ ዓለም ተቀላቀላችሁ ነው የተባልነው።
ማሳያ ነው።
ሲጀምር
እና ደስ ይላል በጣም። ግን ይህንን ፕሮጀክት እናንተም ከያዛችሁት በኋላ አንዱ ከሀገር ውስጥ በ Google Translation ላይ ወይም መተርጎም ላይ የገባ ቋንቋ ትግረኛ ነው።
ትግርኛ።
ትግረኛ በማስገባት ሂደት ውስጥ የእናንተ አስተዋጽኦ እንዳለ ቅድምም ስታጫውተኝ ነበር። በተለይ team ኡን communicate በማድረግ እና ያለውን የእናንተንም ልምድ በመንገር አንድ ላይ እንዲገባ በማድረግ ሂደት ውስጥ፣ ሌላ ደግሞ አፋርኛ፣ የአፋር ቋንቋ በኢትዮጵያ፣ በጅቡቲ፣ በኬንያ፣ በኤርትራ ይነገራል እና እሱንም ወደዛ ለማምራት ስራዎችን እየሰራችሁ ነው ያላችሁት። ከትግረኛው ጀምርልኝና ወደ አፋርኛ ቋንቋ ላይ ያደረጋችሁት አስተዋጽኦ ምንድን ነው?
ትግርኛ ይደውሉልኝ ነበረ። ትግርኛ አንድ የሃርቫርድ ያለው ልጅ አለ፣ ይደውልልኝ ነበረ።
እሺ።
ኤርትራዊ ልጆች አሉ፣ ወደ ሶስት ልጆች ከአሜሪካ ይደውሉልኝ ነበረና የእኛ setup experience sharing ይፈልጉ ነበር፣ ልምድ ይፈልጉ ነበር እና አካሄድ፣ ምክንያቱም ነገሩ ወደ ጉግል ገባ እየሰራን ነው ትላለህ እንጂ competition ነው፣ ያንተን ሊያስቀራ ይችላል።
ልምድ ይፈልጉ ነው።
ገባ? አሁን ባለፈው fail እንደ አገር ብናስብ fail ያደረግነው አፋር ቋንቋ ማቅራት አልነበረበትም።
እሺ።
የሆነ ኢትዮጵያ ኢንስቲትዩት ማዕከል ይሄን ነገር እኮ ኢትዮጵያ Language Institute ማዕከል ይሄን ፕሮጀክት እኮ ሙሉ ፕሮጀክቱን coordinate ማድረግ የሚችልበት ሁኔታ እኮ ነበር።
ነበር። አዎ።
ግን በግለሰብ ደረጃ ነው ሰው እየተንቀሳቀሰ የሆነ። የአፋርን አላወቅኩም ነበር እኔ team ኡን coordinate የሚያደርጉ team ኦችን። የትግራይ እንደውም በሚዲያ ሁላ እንዲወጣ ሲገፋፉኝ ነበረ። እኔ ስለ ሁኔታም
ስላልተመቸ
ስለማይመች፣ ከዛ በተጨማሪ ደግሞ direction ኑን ካሳያቸው እነሱ coordinate ማድረግ ይችላሉ እና በዛው ሂደት ሄዶ አሁን ስኬታማ ሆነዋል።
ማድረግ ይችላሉ። ስኬታማ ሆኖ።
ስኬታማ ሆነ ማለት ሙሉ በሙሉ ተጠናቀቀ ማለት አይደለም። አሁንም ብዙ የሚሰሩ ስራዎች፣ የሚጠበቅባቸው ስራዎች ይኖራሉ። I hope ይጨርሱታል ብዬ አስባለሁ። ካልሆነም እኛም አለን፣ በምንችለው እንተጋገዛለን ብዬ እምነት አለኝ። የአፋር ደግሞ አሁን እስከ ባህልና ቱሪዝም ቢሮም contact ተደርጓል።
የአፋር ክልላዊ መንግስቱ ማለት ነው።
ጅግጅጋ ዩኒቨርሲቲ ያሉ team አለ። ለነዛ team training እንዲሰጥ እያሉኝ ነው። ይደወልላል ተብያለሁ። እኔ እንጃ ብቻ ግለሰቦች እየደወሉልኝ ነው። እና በጣም ነው የተሰማኝ በዛን ቀን።
አዎ።
ምክንያቱም እኔ ራሴ በብዙ ሚዲያ ጎግል መጀመሪያ 25 ቋንቋ ወደ ስራ አስገባለሁ ዘንድሮ ብሎ ማስታወቂያ አውጥቶ ነበር።
አዎ።
ያ ደግሞ አፋን ኦሮሞን ስላካተተ የኛ የአፋን ኦሮሞ ሚዲያዎች አጀንዳ አድርጎት ነበር።
ነበር። አዎ።
ከዛ እኔም ወጥቼ 25ቱ ቋንቋ እንዲለቀቅ ስራ እንዲጀምር እየተናገርኩኝ ነበርና by the way ጎግል በ5 ዓመት ነው፣ ከ5 ዓመት በኋላ ነው ገና አሁን ዘንድሮ 25 ቋንቋ የጨመረው። ከዛ በፊት አምስት ቋንቋ በ2016 ላይ ነው የጨመረው። ከዛ በኋላ ለመጀመሪያ ጊዜ በ5 ዓመት ውስጥ ገና ዘንድሮ 25 ቋንቋ ጨመረው። ግን አሁንም under development ወደ 100 ምናምን ያሉ ቋንቋዎች አሉ። ትግርኛ፣ አፋር ግን ከኛ ጋር ስራ መጀመር ነበረበት።
አዎ።
Maybe team coordination failure ነው እና ያንን ደግሞ technically እኛ የተጠቀምነው ዘዴ ምናምን ነገሮቹ communicate እየተደረግን ነው።
አይ ጥሩ። ግን ይሄ አይነት ስራ አሁን በግለሰብ ደረጃ ወይም በራሳቸው motivated ሆነው በተቋቋሙ team ደረጃ ነው እየተሰራ ያለው። እና እኔ ግን አንድ ጥያቄ ማነሳው ምንድን ነው፣ እንደ ሀገር ወይንም ደግሞ እንደ ሀገር አንዱ ህገ መንግስቱም የተቀመጠበት የብሔር ብሔረሰቦች ቋንቋንም ባህልም ለማሳደግ በሚል ነው። እና እዛ ላይ መሰረት ካደረገ ለምንድን ነው ኢንስቲትዩት የማይቋቋመው? የቋንቋዎች ኢንስቲትዩት። ይሄ ኢንስቲትዩት ኃላፊነት ወስዶ ቋንቋዎቹን ወደ ሳይንስና ቴክኖሎጂ ቋንቋነት በማሳደግ ሂደት ውስጥ ሚና የማይወጣው ተብሎ ይጠየቃል። አንዱ failure እንደሆነ ነው የማምነው። አፋን ኦሮሞን በ Google Translation ውስጥ በማስገባት ሂደት ውስጥ ወጥታችኋል፣ ደክማችኋል፣ ወድቃችኋል፣ ተሳክቶላችኋል መጨረሻ ላይም ማለት ነው። ነገር ግን own የሚያደርገው፣ በጀት የሚመድብለት፣ ስራዬ ብሎ እቅድ አቅዶ የሚሰራ ኢንስቲትዩት ደግሞ አይታይም በግላጭ ማለት ነው። በግላጭ አይታይምና ሌሎችም ቋንቋዎች አሉ ኢትዮጵያ ውስጥ በጣም ብዙ ተናጋሪ ያላቸው፣ ለሳይንስም ለቴክኖሎጂም ቋንቋነት ብቁ መሆን የሚችሉ ግን ደግሞ ያልተሰራባቸው እንዲሆኑ ማለት ነው። እና በዚህ ረገድ ላይ የምትለው ነገር ካለ?
ይሄን የሚያስፈልጉ ነገሮችን ለማሟላት ስንሯሯጥ ነበረ። ብዙ ቢሮዎችን ስናወራ ነበር። አንደኛ ግለሰብ ነን። ግለሰብ ሆኔ ለመንግስት ስታወራ የማያምን ሁላ አለ። ጎግል ላይ እንደዚህ ልናረግ ነው፣ እንደዚህ ልናረግ ነው ስትል ጎግል ላይ ምን ትርጉም እንደሚሰጥ የማይረዳ ኃላፊዎች አሉ። ከዛ በተጨማሪ ደግሞ ለራሳችን ኑሮም እንሮጣለን። ሌላ time ደግሞ ለዚህ ስራ reserve አድርገናል። ለሌላ communication ደግሞ በየቢሮ ማዞር። ከዛ በተጨማሪ ደግሞ ኢትዮጵያን ቢሮ ታውቀዋለህ፣ ሁሌ ስብሰባ ነው፣ ቢሮክራሲ ነው፣ ከባድ ነበረ።
ቢሮክራሲ ብዙ ነው።
ከዛ በተጨማሪ እኔ በቅርብ ጎግል 25 ቋንቋ launch አደርጋለሁ ብሎ announce ካደረገው በኋላ ቢቢሲ አገናኝቶን ነበር ኦሮሚያ ቢሮ። ኦሮሚያ ባህል ቱሪዝም ለ4 ዓመት የተመላለስንበት ነው። ግን ኦሮሚያ ባህልና ቱሪዝም ትኩረቱ የሚሰራው ስለ ቋንቋ፣ ስለ ባህሉ፣ ስለ ምኑ ነው ይባላል። እነሱ ግን አጀንዳ አድርጎ የእነሱ ስብሰባ ላይ የሚሰሩት ስለ ፖለቲካ ነው የሚታየው ብዙ ጊዜ ሲጻፍ፣ የእነሱ page ላይ የሚለጠፉ፣ ስብሰባ ሲደረግ የነበረው ምኑ የምታገኘው ስለሱ፣ ስለ አፋን ኦሮሞ አንድ ቀን አንድ ሰው
ባህልና ቱሪዝሙ የተቋቋመበትን ተልእኮ ትቶ የ political ተልእኮ ነው እየሰራ ያለው ማለት ነው።
ትቶ ይመስለኛል። የሚታየውም ያው ነው። ከውጭ ቆሜ የምታየው፣ ውስጥ ገብተህ አታየው።
የሚታይ
ስለዚህ የአፋን ኦሮሞ ፕሮጀክት አለ ብሎ ወደ ውጭ ወጥቶ ሲናገር አሰማም። ጎግል announce ካደረገው በኋላ ቢቢሲ ለእኔ interview ካደረገው በኋላ እነሱ ጋም ሄደ። ለምንድን ነው ይሄን ፕሮጀክት በእናንተ ዙሪያ ምን ሰራችሁ፣ ምን አደረጋችሁ ምናምን ስል እንደዚህ አይነት ፕሮጀክት ማኖሩ ራሱ አናቅም አሉት።
ስለዚህ ያን ያህል gap ነው ያለው፣ ገባ። ከዛ በኋላ ተገናኙ ምናምን ተባባል። ስልኩን ሰጡኝ፣ ደወልኩላቸው፣ ሄድኩ፣ proposal ሰጠኋቸው። እኛም ያስፈልገን እርዳታ ነው፣ ይህን ነገር እርዱን። አሁን እየሰራን ያለ ነው፣ የቦታ ተሰባስበን ነው፣ ተጠራርተን ነው። እንደውም የቋንቋው profession አይደለንም።
የ IT ባለሙያዎች እንጂ።
እናንተ ጋር expert ኦች ስላሉ፣ ከዛ በተጨማሪ ደግሞ ባጀትም ቦታም ስላላችሁ ፕሮጀክት ስጡን። ኦሮሚያ ሳይንስና ቴክኖሎጂ ጠይቄያለሁ። ኦሮሚያ ባህልና
ቱሪዝም ቢሮ።
ባህል ማዕከል ቢሮም በተደጋጋሚ ስናወራበት የአሁኑ ባጀት የለም፣ ቀጣይ ይውጣ ባጀቱ ወይም ደግሞ ሌላ ባጀት እናፈላለግ። አረ ወጣ፣ ይሄ ምንም ሳይስተካከል ወጣብን እኮ፣ ቀኑ ደረሰ እኮ። ምንም የሚሰማ urgent
Urgency ው አይረዱትም።
እንደ ወጣት ፍጥነት ወጣቶች በአቋራጭ መንገድ መንገዶቹን ሲያገኙ በጣም ይሮጣሉ።
እውነት ነው።
የመንግስት ቢሮክራሲ እንደዛ ደግሞ አይፈቅድም። ላነሳው ሀሳብ ወደ ተልዕኮ የተሰጠበትን ስራ የሚሰራ መስሪያ ቤቶች፣ የራሳቸውን ተልዕኮ የሚፈጽሙ መስሪያ ቤቶች በአገራችን ቢኖሩም የኢትዮጵያ ባህልና ቱሪዝም አለ፣ የኢትዮጵያ ባህልና ቋንቋ አለ። ይህን ፕሮጀክት ሙሉ በሙሉ coordinate አድርጎ ማስጨረስ የሚችልበት ሁኔታ ነበር።
ነበር።
የኢትዮጵያ ወደ ኦሮሚያ፣ ወደ አፋር፣ ወደ ምናምን ከምንለው ራሱ
አማርኛ እንኳን የሀገሪቱ አሁን ትልቁ መግባቢያ ቋንቋ፣ አሁን almost ህገ መንግስቱም ጭምር እውቅና የሰጠው፣ አሁን አንተ ባልከኝ መሰረት ጎግል ላይ የገባ ቆይቷል translation ላይ፣ ነገር ግን ወደ speech እንኳን አላደገም። ይሄ ሁሉ ዓመት ቆይቶ ማለት ነው።
Speech አላደገም። ይሄ ሁሉ አመት አድጎ አላደገም። እኔ ራሴ አሁን ራሱ ሲያስብ ከአማርኛ በፊት ልናደርግ ነው እያልኩኝ እያሰብኩ ነው የነበረው።
አፋን ኦሮሞ እንደውም እየሄደበት ያለው ፍጥነት አማርኛውን ሊበልጠው ይችላል ነው። ምክንያቱም የ speech ቋንቋ ከሆኑ ከቀደመው ማለት ነው። ያ ደግሞ ክፍተት የተፈጠረው አማርኛውን የሚያስተባበር team ም ወይንም institution የለም ማለት ነው።
የሆነ ይሄን ሲጀምር ወደ ጎግል ተቀላቀለ ማለት ግዴታ institution አስፈላጊ ነው።
ግዴታ ነው።
ምክንያቱም team ኦች የቴክኖሎጂ team አለ፣ የቋንቋ team ኦች አሉ። ቁጭ ብሎ እያስተባበሩ language development ላይ ይሰራሉ። እኛ አሁን እኮ ኦሮሚያ ወለጋ ስትሄድ፣ አርሲ ስትሄድ፣ ባሌ የተለያዩ ለቆዳ የሚባል አለ።
አዎ።
ያንን ደግሞ lose እንዳናደርግ ከሁሉም ቦታ ተሳተፉ እያል ወደ team ኡ እየጨመርን የራሳችሁን በየቦታ የሚወራውን ትምህርት ቤት የምንጠቀመውን እንዳለ ማግባት ስላለበት እንደዛ አድርጉ እያል ያንን እንኳን ወደ አንድ ማዕከል ለማምጣት ብዙ research እና ስራ ይጠብቀዋል።
አዎ።
ስለዚህ ነው እና I think በ area ያሉ ድርጅቶች፣ መንግስት ድርጅቶች ራሳቸውን ማፈተሽ አለባቸው ብዬ የማስበው ነገሮች ናቸው። እነሱ ካልሆኑም ካላደረጉም እኛ እንቀጥልበታለን ማለት no give up።
በጣም በጣም ጥሩ። በመጨረሻም እስቲ ማመስገን ያለብህ ሰው ወይንም አካል ድርጅት ካለ በዚህ አጋጣሚ ልስጥህና በስራ ሂደት ውስጥ ደጋፊ ሆነው የተገኙ ያበረታቱን አካላት እንድታመሰግን እድል ልስጥህ።
አንደኛ ብዙ ሰው አብዲሳ እንኳን ደስ አለ፣ እንኳን ደስ አለ የሚለኝ ሰው በጣም ነው እየሰማ ያለው social media ላይ።
አዎ። አዎ።
ደስታው የኔ አይደለም፣ የህዝብ ነው። እንኳን ደስ አለን በሉት እንጂ አብዲሳ እንኳን ደስ አለ የሚለውን ነገር አልወድም። በተደጋጋሚ ጽፌያለሁ። ምክንያቱም ይሄ ቋንቋ በዚህ ቋንቋ መናገር ፈልጋለሁ፣ በዚህ ቋንቋ መጠቀም ፈልጋለሁ ማለት ከጀመረ የኦሮሞ ህዝብ ወደ 100 ዓመቶች ምናምን የተቆጠሩበት ሁኔታ ነበር።
ተቆጥሯል። ብዙ ዋጋ ተከፍሎበታል።
ብዙ ዋጋ ተከፈለበት። ሬዲዮ ሰበሬ ከሚል ወደ ጎግል ሰበሬ ነው የመጣው።
አዎ።
ስለዚህ የአብዲሳ አስተዋጽኦችን የምታክል ነች፣ ትንሽ ነች እና ድሉ ወደ አብዲሳ አይደለም፣ ወደ ህዝቡ ነው፣ የህዝቡ ነው ድሉ። ከዛ በተጨማሪ ደግሞ የሚያመሰግነው ሰዎች ሰው ማመስገን አልፈልግም። ምክንያቱም we didn't achieve the goal፣ goal ኡን achieve አላደረግንም። እኔ ቴክኖሎጂ ባለሙያ ነኝ።
እዚህ ሀገር ውስጥ የቴክኖሎጂ ፕላኔት መፍጠር ፈልጋለሁ። አካዳሚ አለኝ፣ software company አለኝ፣ server አለኝ፣ ሚዲያ አለኝ። የእኛን ህዝብ ወደ ቴክኖሎጂ ማምጣት ስላለብን አካዳሚ የቴክኖሎጂ ብቻ ነው። የወጣቶች online digital marketing ላይ እንዴት መጠቀም እንደሚችል፣ ቢዝነሶች ከ digital marketing እንዴት መጠቀም እንደሚችሉ ላይ ትኩረት የሚሰጥ ብቻ፣ በዲጂታል ብቻ የታጠረው ቴክኖሎጂ አካዳሚ አለኝ። አሁኑ ራሱ ስልጠና ጀምራለሁ እያልኩኝ በዚህ ትንሽ busy በመሆኔ ነው። ከዛ በተጨማሪ ደግሞ dating site ም አለኝ። የእኛን ህዝብ አንድ ላይ ማምጣት አለብን። ከአገርም ከውጭም መገናኘት አለባቸው ብዬ ስለማምን፣ ከዛ በተጨማሪም አሉና ለዚህ አገር የሆነ ነገር አስተዋጽኦ ማበርከት አለብኝ የሚል ጽኑ እምነት አለኝ። መልእክት ማስተላለፍ የሚፈልገው ደግሞ ወጣቶች ነው። ወጣቶች ማሸነፍ እንደሚችሉ፣ ሰርቶ ሮጦ ማምለጥ እንደሚችሉ፣ አባሮ መያዝ እንደሚችሉ ማመን አለባቸው። አንድ ሰው ወጣት ሆኖ እኔ ይሄን ነገር አልችልም የሚለውን ሰው በጣም ነው የሚጠላው። አልችልም የምትለውን ቃል በጣም እጠላለሁ። ምክንያቱም ይሄን ህንፃ ማገንባት እችላለሁ አልልም። It's not my area፣ የኔ field ወይም ደግሞ የኔ ሙያ አይደለም። ካለሙያዬ አልገባም። በ ICT የሚከብደኝ ነገር ሊኖርም አይችልም። ከፈል እስከ አሜሪካ ካሉ ትላልቅ ባለሙያዎች ጠይቄ አመጣታለሁ እንጂ የሚከብድ ነገር አለ ብዬ አላምንም። ያ ማለት ከማንም በልጣለሁ፣ ችሎታ አለኝ ማለት አይደለም። ስለዚህ ወጣቶች የአገር ጉልበት ናቸው። አገር የሚያቀየር፣ ስራ ፈጥሮ የመስራት፣ ስራ አጣን ሰው ስል በጣም ይገርመኛል። ምክንያቱም በአሁኑ ጊዜ ከ2500 በላይ ድርጅት በዓለም ላይ እየከፈለ ፕሮጀክት ይሰጣል። ይህንኑ ወደኛ ወጣቶች ማምጣት አለብን ከሚለው አንጻር ነው ይህን አካዳሚ የከፈትኩትና ምክንያቱም ተለማምዶ ከቤቱ ቁጭ ብሎ ከተለያዩ ድርጅት ጋር መስራት እየቻለ ስራ አጥቼዋለሁ ብሎ መንገድ ላይ ወጣቱ ሲቆም በጣም ነው የሚሰማኝና አገራችን መለወጥ እንችላለን፣ ወደ ዓለም እየተቀላቀልን ነው፣ እንቀላቀላለን ብዬ አስባለሁ።
አብዲሳ ባንጫ፣ በጣም አድርጌ አመሰግናለሁኝ እንግዳዬ ሆነህ ስለተገኘ። እንዲሁም በጣም ገንቢ ውይይትም አድርገናል ብዬ አምናለሁ። አድማጭ ተመልካቾቻችንም ቁም ነገር አዘል የሆነ እውቀት ይገበዩበታል ብዬ አስባለሁ። አመሰግናለሁ።
Galatoomaa.
Galatoomi atis። ክቡራን ተመልካቾቻችን፣ የዛሬ ጉዳያችን የተሰኘው ፕሮግራም እዚህ ላይ አብቅቷል። በዚህ ፕሮግራም ብዙ እንደምታተርፉበት እምነታችን ነው። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን።